ስለማላውቀው
እኔ ያኔ ብዙ ነገር ለፍቻለሁኝ፣ ከጎኗ ሆኜ ይቅርታ ብያታለሁኝ። ቤቷ ድረስ ከሶስት አራት ጊዜ ተመላለስ።
ይቅርታ ምናምን አይደለም፣ ይቅርታ ምናምን አይደለም። አብርሃም አንተ የቤቱ ራስ ነህ አይደል?
እሺ እሱ ጋሽዬን አምጥቻለሁኝ አይደለ?
ቤትህን መቆጣጠር የምችለው አንተ ነህ።
እዚህ
አንተ ይኸውልህ፣ አንተ ሳትስተካከል ጋሽዬን አብርሃም፣ እኔ የሆነ እንደዚህ ተጭኜ የምናገር እና አናግረኝ አብርሃም፣ እንድትናገረ ይኸውልህ ብዙ ነገር ነው ማውራት እሺ፣ አይደለም።
ብትሆን ነው ቤት ተከራይታ እየኖረች ነው ማርቆስ። እኔ ብሶቴን
ለምንድን ነው እኔ ጥፋተኛ ነኝ ብለህ ማታምነው? እሺ አጥፍቻለሁ፣ አጥፍቻለሁ። እሺ
እኔ ስንቴ ነው አጥፍቻለሁ? አሁንም እኮ አጥፍቻለሁ ነይ ብያት ነበረ እኮ።
እኔ እኮ አንዳንዴ ሰው
አሁን እሷ በቃ አልፈልገውም ምናምን ምናምን ነገር ብላ ልክ ሄርሜላ ስትመጣ ያገር ያለ ማለት ጀመረች።
አሁን ከእሷ ጋር በተጣላ ቁጥር ሴት ልታመጣ ነው።
ስለዚህ
እሺ አይደለም። ለምንድን ነው ከሩታ ጋር የምትፎካከረው? ና አናግረኝ። ከሩታ ጋር ለምንድን ነው እኔ ልጫን የምችለው? አንተን ብቻ ነው ልናገር የምችለው። ና አናግረኝ አብርሃም፣ አናግረኝ። ይገባኛል፣ ነገሮች ከረፈዱ በኋላ አሁን ለማስተካከል እየሞከርኩኝ እንደሆነ አውቃለሁ። ግን አታሳዝንህም ወይ አብርሃም?
በስልክ ጨረስን እኮ ይሄንን ጉዳይ።
እኔ በቃ
መቼም አውቃለው ሐዘን ትካዜ አይገባኝም አልልም ደርሶ የእጁን ያገኛል ሰው የዘራውን ያጭዳል መልሶ።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? አለን እግዚአብሔር ይመስገን። ያው ትላንትና አይታችኋል ሩታን መናገር ባለብኝ ልክ ተናግሬያታለሁ። አንዳንዴ ተስፋ ስትቆርጡ የምትናገሩትም ነገር ታጣላችሁ፣ የምታወሩትም ነገር ይጠፋባችኋል። ለሆነ ነገር ብላችሁት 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 ማለት እሷ ብዙ ነገር ትለኛለች እና ለዛ ነገር ደግሞ እኔ ምላሽ ስሰጣት በቃ ትዝልብኛለች፣ ትደክምብኛለች። ምክንያቱም ቤተሰብ አሁን ላይ ጫንም አልላት ገፍቼም አልሄድባት። አንደኛ ካለችበት ነገር አንጻር አንቺ ስህተት ሰርተሻል፣ አንቺ እንደዚህ አድርገሻል፣ አንቺ እንደዚህ ሆነሻል ብላት በጣም ትጎዳለች። ምክንያቱም የሆነ ሰው ጥፋቱን ስትነግሩት የሆነ በቃ አለ አይደል እንዳላጠፋ አይነት ስሜት ነው የሚሰማው። ሁሉም በራሱ ልክ እንደሆነ ነው የሚያስበው። ማለት አብርሃምን በሚሄድበት መንገድ ሩታን በሚሄድበት መንገድ ልክ ነኝ ብለው ነው የሚያስቡት ሁለቱም ማለት ነው ቤተሰብ። እና ትናንትና በጣም ብዙ ነገር ተናግሬያታለሁ። አብረን እየሄድን even አብረን እየሸኘዋት ራሱ በጣም ብዙ ነገር አውርቻታለሁ። So አንዳንዴ ውስጧ በጣም ቆስሎ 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 በቃ የሆነ ነገር ሲከማች ሲከማች ሲከማችባችሁ መቆጣጠር ሲያቅታችሁ አለ አይደል እንደዛ አይነት ስሜት ነው ያየሁባትና ለዛ ነገር ደግሞ ያው አንደኛ ተጠያቂው አብርሃም ነው። ሌላ ማንም ሊሆን አይችልም። ምክንያቱም እሷ የምትለኝ በዚህ ሰዓት ምንም ባጠፋ ምንም ባደርግ አሁን በዚህ ሰዓት ሰው የሚያስፈልገኝ ሰዓት ነው። Even እሱ ይሄንን ነገር አይቶ ለምንድን ነው ነገሮችን ወደ ነበረበት የማይመልሰው ብላ በጣም እየተከራከረችኝ ነበረና ቢያንስ እንኳን እንደ ወንድ ልጅ አያስብም ወይ? ነገ ለሚወለደው ልጅ አባት ነኝ ለሚለው ልጁ ምን ሊያስተምረው ነው? ምንድነው የሚነግረው? ብቻ ብዙ ነገር ነበር እያለችኝ የነበረው። Even ትላንትና ከእሷ ከተለያየው በኋላ አብርሃም ጋር ደውዬለት ሌላ ፕሮግራም እንዳትይዝ ለዛሬ እፈልግሃለሁ። በጣም በጥብቅ ነው እንትን ነው በቃ እንደ ሌላ ጊዜ ሰላም ነው ወይ እንዴት ነህ ምናምን አላልኩትም። አንተ ማወራህ ነገር አለ ምናምን ብዬዋለሁ። ያው እሱም ያለኝ በእሷ ጉዳይ ከሆነ አልመጣም ምናምን ሲለኝ ኧረ እኔ አብረን just ሻይ ቡና እንድንል ነው የምፈልገው ምናምን ብዬ ነው ያወራሁት። እና ቤተሰብ ይህን ነገር የጀመርኩበት ምክንያት አለኝ። ነገ ለሚመጣው ለኔም አጎት ስትሆኑ አንዳንዴ የእናንተም ልጅ ነው። አሁን አጎት ሆናችሁ የምታውቁ ሰዎች የሚወለደው ልጅ ማርያምን እኔ ከማንም በላይ እኔ እንዲወለድ ልጁም ተወልዶ አጎት እስከምባል ድረስ እንደኔ ጓጓ የለም። በሰዓቱ በቃ አረገዘች ሲባል እኔ የተሰማኝ ስሜት የሆነ አባት እንደሆንኩ ያህል በቃ ይሆናል አይደል የኔም በቃ ድካም የሆነ ፍሬ አፍርቶ የማይበት ነገር ነው ብዬ እኔ ያሰብኩት። እና even በቃ ብዙ ነገሮችን አድርገናል። እኔ አብርሃም ሩታ ሰው በማያውቀው በጣም በውስጣችን ብዙ ነገሮችን ይዘን አብረን አሳልፈን እዚህ መተን ይሄ ነገር ሲፈጠር ዝም ማለት አልፈልግም። ነገ እኔ ስትወልድ ሄጄ ልጠይቃት መሄድም አልችልም። ምክንያቱም ቤተሰብ ዛሬ ላይ ላስታርቅ ካልሞከርኩ ዛሬ ላይ እንደዚህ ይበቃሃል ነው የምትለኝ፣ አንተ እንዳደክም ነው የምትለኝ። እኔ ግን በቃ እነሱን ለማስታረቅ የማይፈነቀለውም ድንጋይ ልፈነቅል እችላለሁ፣ የማይኬድበትም ቦታ ሊሄድ እችላለሁ። እያንዳንዱ ነገሮች ከእሷ ጋር በቃ ማለት እኔ ሁሌ ደስተኛ እንድትሆን ነው የምፈልገው። እሷ ስታዘን እኔም ይደብረኛል፣ ይከፋኛል። ታውቃለች። በቃ የሆነ ነገር ሲፈጠር እደውልላትና ብዙ ነገር ነው የምላት። እንዳይከፋሽ፣ ነገ ሌላ ቀን ነው፣ ከዛሬ ነገ ይሻላል፣ ነገ ተሽሎ ሊመጣ ይችላል። ዛሬ የመጣው ፈተና ለነገ ሊያበረታን ይሆን ይችላል። በቃ እንደዛ እያልኩኝ ነው እስከ ዛሬም ድረስ በውስጥ እናንተም ብዙዎቻችሁ እየጠየቃችሁኝ ስለነበረ ያንን ነገር ሳደርግ ከጎኗም ነበርኩኝ። አዎ አብርሃምን መናገር ባለብኝ ልክ እናገረዋለሁ። ማለት እሱም ሳይመጣ ማውራት ያለብኝን ነገር አወራዋለሁ። እንደ ወንድ ወንድ ልጅ በጣም ብዙ መከራዎችን ሊያይ ይችላል። በጣም ብዙ ፈተናዎችን ሊያልፍ ይችላል። ግን በሚስቱ እና በልጁ መደራደር እንደሌለበት ነው ማቅ። በቃ ማለት በዚህ ዓለም ላይ ውዱ ስጦታው ሚስቱና ልጆቹ ናቸው። ምንም ነገር ሊቀር ይችላል። ገንዘብ፣ ሀብት፣ ንብረት፣ ብዙ ነገሮች ሊጠፉ ይችላሉ። ሚስትና ልጅ ግን በቃ ከእግዚአብሔርም የተሰጠ ነው። ሀብት ይጨመራል። በቃ ማለት ባልና ሚስትነት እናንተ ታውቁታላችሁ፣ አብራችሁ የሆናችሁ ሰዎች ታውቁታላችሁ። ለእናንተ ገንዘብ ምንም ነው። ከትዳር በኋላም ገንዘብ ሊመጣ ይችላል። ከትዳር በፊትም ገንዘብ ሊመጣ ይችላል። ይሄ ዓለም ላይ ስትኖሩ ያለ ነገር ነው። ግን ትዳር ከእግዚአብሔር ነው የሚሰጠው። አንድ ሴት ከእግዚአብሔር ነው ለአንድ ወንድ የምትሰጠው እና እኔ የምናገረውም ሁሌም ሁሌም የምለው ከሚስትና ከልጅ የሚበልጥ ነገር የለም። በቃ እዚህ ምድር ላይ ከልጅና ከሚስት የሚበልጥ ነገር የለም። እርግጥ ነው ፈጣሪያችን ከሁሉ በላይ ነው። እሱም ማንንም ሊያወዳድር ማንንም ሊያስነካ አይችልም። ግን የሚኖርለት አሁን ደግሞ በቃ ወደፊትም የሚኖርለት ለልጁ ነው። አብርሃም በቃ ሰርቶ ሰርቶ ለምን ሊኖር ይችላል? ለልጁ። በቃ ሩታ ሰርታ ሰርታ ለምን ልትኖር ትችላለች? ለልጇ። So ሁለቱ ደግሞ አንድ ካልሆኑ ነገ ለሚወለደው ልጅ እኔ አባት ነኝ አልለውም። አባትና እናትህ እኮ እንደዚህ ሰርተውም ማለት አልፈለገም። በቃ ምን ስንት ነገር ተቋቁመው ስንት ነገር አልፈው አንተን ለማሳደግ አንተን እንደዚህ እዚህ ደረጃ እንድትደርስ ስንት ነገር ጥረዋል እንድለው ነው እንጂ የምፈልገው አሁን ያሉበት ነገርን ማውራት አልፈልግም። እና ብዙዎቻችሁ ተናግራችሁኛል። የሁላችሁንም ሀሳብ ተቀብያለሁ። እያንዳንዱን ነገር ቆጥረን አንጨርሰውም። So በቃ ስህተት ያለበት ሰው ስህተት አለብህ ለማለት የሆነ በቃ በውስጡ ምንም ነገር እንደሌለ ማሰብ አለባችሁና እያንዳንዱ ነገር እናገረዋለሁ ብዬ አስባለሁ። ኦ አብርሃም መጣ።
ማርክ እንዴት ነህ?
የጋሽዬ ልጅ ደህና ነህ?
ደህና ነህ?
አለ
የጊዜ ልጅ ሰላም ነው?
ሰፋፍተሃል። በሰላም
ሰላም
ካገኘው ቆየ። አንተ
ስደውልልህ አታነሳም?
አነሳለሁ።
ጠፋህ።
አትደውልም አንተ።
ጠፋህ።
የምር አይደውልም። ቤተሰብ ስደውል አታነሳም ይለኛል እንጂ ምንም አይደውልም። አታገኘ እኔንም ለማግኘት ፈቃደኛ አይደለም ሲጀምር።
ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? አይ እኔ ደህና ነኝ፣ እግዚአብሔር ይመስገን። እስኪ ዛሬ በአጣብቂኝ ውስጥ የፈለክበት ምክንያት ምንድን ነው? ግራ አጋባኸኝ። ስፈልገው አያገኘኝም። እሱ ሲፈልገኝ ግን ያው ተገኘሁለት።
አይ እሱም ነገር ጥሩ ነው ማለት ስትፈልገኝ ያላገኘሁክ የራሴ ምክንያት አለኝ።
ምክንያት ምንድን ነው?
ምክንያቴ አንተ ልታገኘኝ የምትፈልግበት መንገድ ጥሩ ስላልሆነ፣ የምትሄድበትን መንገድ ጥሩ ስላልሆነ የሆነ በቃ አለ አይደል መተው የምትችላቸውን ነገሮች
ማርክ ለወቀሳ ከሆነ የጠራኸኝ ብያለሁ፣ ደውዬልሃለሁ።
አይደለም
እኔ ምንም አይነት ወቀሳ
እሺ በቃ ስለዛ ነገር አይደለም እያወራህ ለምንድነው ያወራኸኝ እያልከኝ ነው አይደል? ለምንድነው ያላወራኸኝ? ለምንድነው ስደውል ያላነሳው እያልከኝ ነው አይደል? So በቃ አንተ ለምታደርጋቸው ነገሮች በጣም ስለደበሩኝ በቃ የምትሄድበት እርምጃ የማይሆን ስለሆነ ማለት እኔ አንተን ምጫንህም ምናገርህም even ተደባድበንም እናውቃለን፣ ተጣልተንም እናውቃለን፣ ብዙ ነገር አውርተንም እናውቃለን። ብዙ ነገር ተቆጥቼ አንተም ተቆጥተኝ እንደዚህ አይሆንም እንደዚህ አድርግ ብዙ ነገር ተባብለን እናውቃለን። So በዛ time አንተ በምደውልበት time እኔ ጥሩ ስሜት ላይ ስላልነበርኩ ያላነሳውልህም ለዛ ይገባኛል። ነገሮች ከረፈዱ በኋላ አሁን ለማስተካከል እየሞከርኩኝ እንደሆነ አውቃለሁ። ግን አታሳዝንህም ወይ አብርሃም?
በስልክ ጨረስን እኮ ይሄንን ጉዳይ።
እኔ በቃ አውርተናል አይደል? በቃ ሌላ
ዛሬ መተህ እንደዚህ እንዴት ትለኛለህ ማርቆስ?
ነው አይደለም። እኔ አንተ በቃ አይደል ያለምንም እርዳታ ማንም ሳይናገር ማንም ወደ አጠገብ ሳይመጣ በራስህ ብዙ ነገሮችን ማድረግ እየቻልክ ሰው እንደ እስኪናገር ሰው የሆነ ነገር እስኪልህ ድረስ ለምን ትጠብቃለህ አብርሃም?
ማርክ ዝም በል። ብዙ ማታውቃቸው ነገሮች አሉ።
እስቲ ማላቃቸው
እሺ፣ ደስ ይለኛል።
ማላቃቸው ከሆነ ለኔ ለምንድን ነው የማትነግረኝ አብርሃም?
ማርክ እኮ አይደለም እኔ ያ ሁሉ ነገር ስደረገ ወንድሞቿ እንደዛ ቤቷ ድረስ እጅ ገፍተው ሲያባርሩ እሷን ስለምናት
የፈቀድከው እኮ አንተ እኮ ነህ። አንተ ነህ የፈቀድከው።
ተንበርክኬ ያ ሁሉ ነገር ስለምናት ምን ስል ያልነበርክ አሁን ምን አድርግ ነው የምትለኝ? ቆይ ያኔ የት ነበርክ?
አብርሃም ይሄ ከልብ መሻትን ይሄ ከልብ መፈለግ የሚባለው ነገር አለ አይደል?
እኮ ከልብ ፈልጌ ያ ሁሉ ልመና ሳደርግ ያኔ የት ነበርክ
እኮ? ከልብ ፈልገህ አንተ ማድረግ የማትችለውን ነገር አለ እያልከኝ ነው?
ማርክ በቃ ስለማታውቀው ጉዳይ ነው።
እኔ ስለማላውቀው
እኔ ያኔ ብዙ ነገር ለፍቻለሁኝ፣ ከጎኗ ሆኜ ይቅርታ ብያታለሁኝ። ቤቷ ድረስ ከሶስት አራት ጊዜ ተመላለስኩ።
ይቅርታ ምናምን አይደለም፣ ይቅርታ ምናምን አይደለም አብርሃም፣ አንተ የቤቱ ራስ ነህ አይደል?
እሺ እሱ ጋሽዬን አምጥቻለሁኝ አይደለ?
ቤትህን መቆጣጠር የምችለው አንተ ነህ።
እዚህ
አንተ ይኸውልህ፣ አንተ ሳትስተካከል ጋሽዬን አምጥተህ ቢያስታርቁ ምን ዋጋ አለው አብርሃም? አንተ ሳትስተካከል የሆነ ነገር ሳትፈይድ የሆነ ነገር
ምን ይሄን አለ ምን አለብኝ እኔ ሱሰኛ አይደለሁ ምን አይደለሁ? እስኪ ንገረኝ፣ ምንድን ነው?
አይደለም
ሰው ንገረኝ፣ አይደለም የእውነት ንገረኝ፣ ይሄ ነገር አለብህ በለኝ።
እንደውም ሱሰኛ ብትሆን ይሻላል፣ ሱሰኛ ብትሆን ይሻላል።
እሺ ምን አደረኩ እኔ? እንደማመጥ ቆይ አንድ ጊዜ እሺ ቆይ ስማኝ፣ እኔና እሷ ተጣላን አይደለ?
እንደማመጣለን።
ከዛ ተለያየን። ቤት ታወጣች፣ ዘመድ ቤት ገባች። ከዛ ሄድኩኝ፣ ተመላለስኩኝ፣ ለመንኳት። ቆይ ልጨርስልህ። ለመንኳት ከአንድ ሁለት ሶስት ጊዜም እንደ ውሻ ተደርጌ ተገፍትሬ ተባረርኩኝ። ብዙ ነገር ተፈጠረ። ከዛ ጋሽዬን ይዤ መጣሁኝ ከቡታጅራ። ጋሽዬ መጣ፣ እሱም ለመናት፣ ያ ሁሉ ነገር ብሏት ጋሽዬ አሁን ላይ አዝኖባታል። አሁን እሱ አዝኖባታል። ያ ሁሉ ነገር ለምኗት ምንም ነገር ግን እንትን አላለችም። እሱን ይባስ ብላ ጭራሽ ቤት ተከራየች። የራሷን ቤት ተከራይታ እየኖረች ነው ያለችው።
ይሄ ሁሉ ነገር እኔ አይደለም አብርሃም፣ ይሄ ሁሉ ነገር ሲፈጠር ማለት ነው አንተ መወሰን አትችልም ወይ? አንተ ባሉ አይደለም ወይ? አንተ የቤቱ ራስ አይደለም ወይ? No አይደለም፣ ማስገደድ አይደለም። መስተካከል ያለበትን ነገር በንግግር ማስተካከል ትችል ነበር።
ምን ብዬ ነው ማስተካከለው? ማርክ ከዚህ በላይ ምን አድርገህ
ማለት ሩታ ከኔ በላይ ናት ብለህ
አዎ፣ ከኔ በላይ ብትሆን እኮ ነው ቤት ትታ የወጣችው አይደለ? ሻንጣ ይዛ የወጣችው ከኔ በላይ ብትሆን፣ ከኔ በላይ ብትሆን ነው ቤት ተከራይታ እየኖረች
አብርሃም፣ እኔ የሆነ እንደዚህ ተጭኜ የምናገር ና አናግረኝ አብርሃም፣ እንድትናገረኝ ይኸውልህ ብዙ ነገር ነው ማውራት እሺ፣ አይደለም።
ነው ማርቆስ። እኔ ብሶቴን
ለምንድን ነው እኔ ጥፋተኛ ነኝ ብለህ ማታምነው? እሺ አጥፍቻለሁ። እሺ
እኔ ስንቴ ነው አጥፍቻለሁ? አሁንም እኮ አጥፍቻለሁ ነይ ብያት ነበረ እኮ።
እኔ እኮ አንዳንዴ ሰው ለምንድን ነው ግርም የምታይ? ሁሌ የሆነ ነገር ባልኩ ቁጥር ነይ ይኸው እሺ አጥፍቻለሁ ትግባ ቤቷ ትለኛለህ።
እሺ ምንድነው ታዲያ መስገድ ነው ያለብኝ?
ለምንድነው ማስተካከል ማትችለው? ነገሮችን ለምንድን ነው ማስተካከል ማትችለው? እንዴ አንዱን ጥፋት አጥፍተህ እሺ አጥፍቻለሁ ለምታጠፋው ነገር ሁሌ ይቅርታ እየጠየቅ
ንገረኝ። ይሄ ነገር አብርሃም አላስተካከልክም በለኝ።
እሱ ይሄን ነገር ለምሳሌ አንተ ባሏ ነህ አይደል?
እሺ
ብዙ ነገሮችን ማድረግ ትችላለህ። በመካከላችሁ ብዙ ሰው እንዲገባ ያፈቀድከውም አንተ ምክንያቱም እነዚህ ሰዎች ያንተን ክፍተት አይተው ነው የገቡት አይደል?
እንዴ የገዛ ወንድሞቿ እኮ አይደል እንዴ በማለችን የገባ እሺ
ነገር ልንገር። አንድ ሴት ልጅ ከቤተሰቦቿ ከወጣች በኋላ ካገባሃት በኋላ ምንም መብት የላቸው።
Okay። ስለዚህ እኔ ማስገደድ ነበረብኝ።
ማስገደድ አይደለም፣ ነገሮችን ማስረዳት ትችላለህ። ብዙ ነገሮችን አልፈሃል አብርሃም። ከዚህም የባሱ ነገሮች even አንተ እንኳን እሺ ቆይ የማታውቀው ልጅ አንተ ማን ስለሆንክ ነው ቤት አምጥታ ያንተ ያልሆነ ልጅን አሳድጋለሁ የምትለው?
ማርክ፣ እኔ አሁን ስለሱ እንዳትናገረኝ።
እሺ አውቃለሁ።
የመጣበትን መንገድ ታውቃለህ አይደለ? እንዴት ሆኖ ወደ ቤት እንደመጣ ታውቃለህ?
አውቃለሁ።
ስለዚህ በቃ ተው። አሁን እኮ ይሄ easy ነገር ነው። እግዚአብሔር እኮ ካለልህ ማለት ነው 3 4 5ም ልጅ ታሳድጋለህ።
ታሳድጋለህ። ግን የመጣበት መንገድ ትክክል አይደለም።
ይሄ ምክንያት ሊሆን ይችላል እንዴ?
አብርሃም የመጣበት መንገድ ትክክል አይደለም።
በምንም ይምጣ ግን ይሄ ጎዳና ላይ አለቀውም። ህፃን ልጅ ነው አይደለ? ጎዳና ላይ መተው ነበረብኝ።
No need ጎዳና ላይ ተው አይደለም፣ የሆነ ነገር ተው አይደለም። ግን ከሚስትህ ጋር ተማክረህ ብዙ ነገሮችን ማድረግ ትችላለህ። Even በቃ ይሄ ልጅ በቃ የሚያሳድገው የለም አይደል? So ከሷ ጋር ቁጭ ብለህ ማውራት አትችልም አብርሃም? ነገሮችን አካብደህ አብርሃም ነው አይደለም።
ምክንያት ሆኖ ነው ይሄ ለኔና ለእሷ መጣላት ምክንያት
ይሄ አይደለም። ይሄ ሲጀምር ጥንስሱ ሲጀመር አንተ ፍቃደኛ ነበርክ። So ይህንን ነገር ክፍተት ፈጥረህበታል አብርሃም። እኔ ሌላ ምንም ነገር ትላንትና ሩታን አግኝቼ በጣም ብዙ ነገር ተናግሬያታለሁ። Even አሁንም አንተ አልተቀየርክም።
አሁንም እሺ ሄርሜላ ምን ታደርጋለች ካንተ ጋር?
ወይኔ አብርሃም፣ አሁንም ሌላ ምንም የማያገናኘው ርዕስ ውስጥ እኮ ነው እየገባ ያለው ማርቆስ።
አብርሃም
Okay፣ ሄርሜላ ከመጣች በኋላ ነው እኔና ሩታ የተጣላ ነው እና ታዲያ
አይደለም? ቀስ በቀስ እንቁላልን በእግሯ ትሄዳለች። አብርሃም ይሄ አካሄደ ደስ አይልም።
እሺ ምን አድርገው የምትለኝ?
አብርሃም የምትሄድበት መንገድ ጤነኛ አይደለም። በቃ ጨርሶ ከሄርሜላ ጋር መገናኘት የለብህም።
እሺ እኔ እኮ ማለት ነው ማርክ
እሺ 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 ብለህ የምታደርገው ነገር አብርሃም፣ እሺ ትምጣ ትግባ፣ እሺ ይቅርታ አጥፍቻለሁ ሁሌ የምትለው ነገር ሁሌ ይሰለቻል እንዴ። ይሄንን ነገር እንዳይፈጠር ማድረግ አለብህ፣ መስተካከል አለብህ። Even ከሷ ጋር ከተጠላላህ በኋላ እሺ ቆይ አይደለም ከሩታ ጋር አብረህ ሆነ ሌላ ሴት መታ አቅፋ ትነሳለች ፎቶ ሳትጣላ አይደለም ሌላ ነገር እንዴ ማርክ ምናምን እንድትለኝ አልፈልግም።
እንዴ ማርክ
ሳትጣሉ ሌላ ሴት መታ እንደዚህ ጓደኛህ እንደሆነ እፈልጋለሁ፣ best friend ልሆን እፈልጋለሁ ትልሃለች። አብረሃት ሆነ so ያንተን ክፍተት አየች፣ ሄርሜላ መጣች። So የእሷ ማካሄድ ጤነኛ አይደለም።
ቆይ አይደለም ማርክ፣ ይህንን ነገር ስታወራ አንድ ጊዜ በደንብ አዳምጥ።
እሺ እኔ ላዳምጥ። ምንድን ነው አብርሃም ችግሩ?
እኔ ከሩታ ምን የተለየ ነገር አጥቼ ያለው? ከዛ በፊት እሷ እርጉዝ ሆና እንኳን ከሌላ ወንድ ጋር እኔን ለማስቀናት ብዙ ሞክራለች። ግን እኔ ምንም ሳይመስለኝ ሲቀር ያንንም ነገር ተወችው። አሁን እሷ በቃ አልፈልገውም ምናምን ምናምን ነገር ብላ ልክ ሄርሜላ ስትመጣ ያገር ያለ ማለት ጀመረች።
አሁን ከእሷ ጋር በተጣላ ቁጥር ሴት ልታመጣ ነው።
ስለዚህ
እሺ አይደለም፣ ለምንድን ነው ከሩታ ጋር የምትፎካከረው? ና አናግረኝ። ከሩታ ጋር ለምንድን ነው እኔ ልጫን የምችለው አንተን ብቻ ነው ልናገር የምችለው። ና አናግረኝ አብርሃም አናግረኝ።
ማርቆስ ምንም አናገር ነገር የለም
ነው አይደለም። ይኸውልህ አንተ የምናገርህ ለምንድን እንደሆነ ልንገርህ። ለምንድን ነው የምትፎካከረው ከእሷ ጋር?
በልጅነቴ ሊያጨልሉኝ ነው።
ለምንድን ነው የምትፎካከረው? ወንድ አይደለህም አንተ? በቃ ሴት ልጅ በቃ ብዙ ነገር ሊያሸንፋት ይችላል።
እሺ አሁን እኔ ስለተፎካከርኩ ምናምን አይደለም ማርቆስ። እኔ በዚህ ሰዓት ምን እንደምፈልግ ታውቃለህ? በቃ አእምሮዬን ሰላም እንዲያገኝ እፈልጋለሁ። ሰላም ደግሞ የሚያገኘው ማለት ነው ማናችሁም አትጥሩኝ፣ ወደዚህ ግባ ወደዚህ ውጣ አትበሉኝ። በቃ ከራሴ ጋር ልሆንበት እንዴ
ቀየር ማለት ነው። ያንተ ያለመቀየር ሩታንም ሌላ ነገር ውስጥ እየከተታት ነው። ልጅ ያለ አባት እንዲያድግ ትፈልጋለህ ነው?
ኧረ በእግዚአብሔር እንደዚህ አይነት ነገር እያወራኸኝ ማለት ነው ማርቆስ፣ እኔ ባሰ ውስጤን
ናሽ ና ቀስ ብለህ አውራኝ። እሺ የምትፈልገው ነው። አንተ ምንድን ነው የምትፈልገው እኮ? ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ከሩታ ምንድን ነው የምትፈልገው?
ምንም አልፈልግም። ሰላም ብቻ ትስጠኝ፣ በቃ አለቀ። ወደ ቤት መግባት ከፈለገች ወደ ቤት ትግባ።
በቃ ይሄ ሁሉ ነገር የተለፋለት ነገር ባንዴ በቃ ሰላም ነው የምፈልገው ነው
በቃ ሰላም። እንዴ? እሺ ጸብ ነው የምፈልገው እንዴ? ምን አድርግ ነው የምትለኝ ማርቆስ? ሰላም ነው የምፈልገው። ወደ ቤት ትምጣና በቃ ሁሉንም ነገር እንተው ይስተካከል። እንዴ እሷን እኮ ነው ማውራት ያለብን።
እኔ አሁን እኮ አብርሃም ትመጣለች።
እግዚአብሔርን ቤት ይዛትና እኔ ከዚህ በኋላ ምንም ነገር ላላደርግ ቃል ገብቼልህ ወደ ቤት መልሳት፣ ያው መልሳት ወደ ቤት እሺ ካለች እሷ እኮ ወደ ቤትም አልገባም።
አብርሃም ከዚህ
እሺ ከሄርሜላ ጋር ስታየኝም ታብዳለች። በቃ አለ አይደለ ወይ እንትና አልሆነች፣ ሙቅ አልሆነች፣ ወይ በራድ አልሆነች፣ መካከለኛ ላይ ሆና
እኔ እኮ ያንተ እንደዚህ መሆን እኮ እሷን እሺ አሁን ዛሬ ላይ እንደዚህ ሆነ አይደል? ነገ የምታደርግ ትምጣ እያልክ የምታደርገው ነገር እኮ ልክ አይደለም አብርሃም። እሺ አንተ
የምታደርገው ድረስ አብጄ ልጠብቃት ወይንም ቤት ውስጥ በቃ ቤት ቆልፌ ምናምን ነገር ብቻዬን እየጨለልኩ ልጠብቃት።
አብርሃም እሺ በለኝ። ሴት ልጅን እንዴት treat ማድረግ እንዳለብህ እንዴ ሰው
አብርሃም እኔ ተወኝ በቃ እሺ በቃ እኔ ያለ ዕድሜ ነው ያገባሁት። በቃ ለዛ ነው ተሳስቼ ነው ያገባሁት። በቃ አላቅም ነበረ ያኔ። ስለዚህ በቃ ተወኝ
አብርሃም። አሁን የለ ሩታ አይደለም ልታሳስብ የሚገባው።
ወይኔ በእግዚአብሔር
አብርሃም ሩታ አይደለችም ልታሳስብ የሚገባው። በሆዱ የያዘችው እኮ ያንተ ልጅ ነው።
አሁን አንተ ከሩታ ብሰህብኝ ነው የመጣሁት።
No እኔ ብሼብህ የመጣሁት ለምን እንደሆነ ታውቃለህ? በቃ ምቀርባ እሷ ምን ጨርሷልና እንደውም ትክክል ነሽ ነው የምላት። ትክክል ሆነሽ ወደ ቤት ግቢ ነው የምላት በዚህ ሰዓት። ምክንያቱም አንተ ይኸውልህ ወንድ ልጅ ነህ፣ ብዙ ነገሮችን አሳልፈሃልም፣ ከዚህም በኋላ ታሳልፋለህ።
የት ሄጄ ልረፍ?
እሺ ቆይ አይደለም ባለትዳር ነህ አይደለህም?
የምር
ባለትዳር ነህ አይደለህም አብርሃም?
አሁን ላይ እርግጠኛ አይደለሁም።
እሺ ጣት ላይ ምን ይሰራል? ንገረኝ። እሺ ትወዳታለህ?
እሺ እኔ አልወዳትም ብያለሁ እንዴ?
ታፈቅራታለህ። ለእሷ ደግሞ ከሚገባው በላይ መስዋዕትነት እንድትከፍል እፈልጋለሁ።
እኮ ታውቃለች እኮ ይሄንንም ስለምታውቅም እኮ ነው እንደዚህ የምትጫወትብኝ አይደለ? ስለምወዳት እንደማፈቅራት ስለምታውቅ እኮ ነው። መጀመሪያ ያ ሁሉ ነገር ሲሆንላት አይታ ነው አይደለ? ይሄ ሁሉ እንትን ውስጥ የገባችው።
እኔም እኮ ይኸውልህ አብርሃም እኔ
ስሜቴን ካወቀች እኮ already በቃ መግባት
እኮ ይኸውልህ ይሄን ነገር እንደዚህ ተጭኜ የምናገር የራሴ በቃ ያንተ ቁስል የራሴ ቁስል ነው። ነገ ልጅ ያላባት እንደዚህ እንደዚህ ሆነው እኮ እንደዚህ ተለያይተው ነው።
በቃ በእግዚአብሔር እኔ የማይሆን ነገር አሁን ስለ ልጅ ምናምን እያነሳ የለም ማርክ፣ የማይሆን ነገር
ነው አይደለም። ጀምረኸዋል። ከጀምሩ ማቆም ነበረብህ አብርሃም።
ማርክ፣ እኔ እንደዚህ አይነት ንግግር አልፈልግም
እኮ አይደለም አብርሃም፣ ለአንተ የከፈለችው መስዋዕትነትስ እኮ እሱን እያሰብክ ለምንድን ነው ቤት ይኸውልህ፣ ሴት ልጅ አሁን በዚህ ሰዓት እሺ አይደለም አርግዛለች ብለህ እንኳን ነገሮች ትውት ማድረግ ለምንድን ነው ያልቻለው?
እሺ እኔ ምን አርግ ነው የምትለኝ? እሺ ማርክ፣ እሺ ምን
በቃ እሺ የምታጠፋቸው ጥፋቶች እያንዳንዱ ለአንተ እኮ ልክ መስለው ሊታዩ ይችላሉ አብርሃም። እሷ ጋር ግን ሲደርስ ስህተት ነው አይደል? እንደዛ ነው አይደል እየተፈጠረ ያለው። አንተ ልክ መስሎ ያደረግከው ነገር እሷ ጋር ሲሄድ ሌላ ጣጣ ይዞ ነው የሚመጣ።
እሺ አሁን ማርክ ምን ላድርግ? እኔ አሁን ያልገባኝ ነገር ጥያቄህም ግራ ያጋባል እንዴ። እሷ የምትፈልገኝ ከሆነ ታዲያ ቤቷ አትገባም ወይ? ለምንድን ነው የማትገባው?
የስቃይ ኑሮ ለምን አብርሃም? አንተ እንደዚህ
በቃ እሱ እያሰቃየዋት ከሆነ በቃ ይቅር። እሺ በቃ ሁሉም ነገር ይቅር ማርቆስ። እኔ በቃ እኔ አላስጨነቃትም። አንተ ራሱ እያስጨነቃት ነው መሰለኝ። አታስጨንቃት በቃ የስቃይ ኑሮ ከሆነባት ማለት ነው። የእውነት ነው የምልህ በቃ አትምጣ፣ ችግር የለውም። በቃ እረፍት ታገኘ ያለ እኔ ሰላም ላይ አግኝታ ከሆነ እረፍት አግኝታ ከሆነ ምንም ችግር የለውም።
እስከ መቼ አብርሃም? ዝም አልኳችሁ እኮ በቃ ዝም ስላችሁ በቃ ነገሮቹ ሁሉ ካልተጠበቀው እማናቃቸው ማላቃቸው ነገሮች በጣም ብዙ ነገሮች እየተፈጠሩ ነው ያለው።
በቃ ፈጣሪ እስካለ ጊዜ በቃ እንደዚሁ እንቀጥላለን።
ደስተኛ ነህ አንተ አሁን ባለህበት?
አዎ እኔ ደስተኛ ነኝ። ሰላሜን አግኝቻለሁ። በቃ በሁሉ ነገር እናንተ እየመጣችሁ ስጨቀጭቁኝ ምናምን ነው እንጂ ምንም ሰላም ነኝ አሁን።
ሰላም ነህ?
አዎ ደስተኛ ነኝ።
አትፈልጋትም ማለት ነው እኮ አይደለም አይደለ? በዚህ ሰዓት አሁን እሺ ይመቻት ምናምን የምትልበት time ነው አብርሃም። በዚህ ሰዓት ሰው የሚያስፈልጋት time አይደለም አብርሃም።
ይሄንን ካወቀች ታዲያ ምን
እኮ እኔ አሁን አመጣታለሁ እኮ አላመጣትም አይደለም አመጣታለሁ።
እኔ ያመጣሃት ቀን ማለት ነው ማርቆስ፣ ሁሉ ነገር ግፍ አድርጌ ትቼ life ኣችንን መቀጠል እንችላለን። ግን ደግሞ አሁን ሳትመጣ ቤት እኔን መነዝነዝም ጥቅም የለውም።
እኔ መጀመሪያ ማስተካከል ያለብህ ነገር ስላለ ነው ምነዘንዝህ አብርሃም። ነገ ትመጣለች። ነገ እንደዚህ አይነት ነገር ከተፈጠረ አሁንም ትወጣለች ነው
በቃ። ከዛም በኋላ ከወጣች እኔ አብርሃም በህይወት የለውም ሞቻለሁ። በቃ
እርግጠኛ ነህ?
አዎ በደንብ 100% ሞቻለሁ። ከዛም በኋላ እኔ አብርሃም ሞቻለሁ።
ለመነህ? አይ ከዚህ በፊት ብዙ ነገሮች አድርጌያለሁ አብርሃም።
በቃ እመነኝ፣ በቃ ችግር የለውም። አንተ ብቻ ሩታን ወደ ቤት አምጣ።
እሺ አመጣ።
ምንም ችግር የለውም።
አንተም ግን ማስተካከል ያለብህ እንደ ባለ ትዳር እንደ ወንድ ስናወራ በጣም ብዙ ነገሮችን የምታስተካክላቸው እናወራቸዋለን። ይሄም ሄርሜላ የምትላትን ነገር ደግሞ ከዛሬ ጀምሮ እንድታቆም።
የምር ከሄርሜላ ጋር ምንም የሚያገናኘው ነገር አይደለም። ይሄ አሁን ምን አደረገች?
No እኔ እናንተ እኮ normal ልንሆን እንችላለን።
ስለዚህ
So አንተ ያንን ስታደርግ እዛ ጋር የሚሰማ ሰው አለ
እኮ የሚሰማው እኮ ሰው ማለት ነው። እንደውም ክፍተት ፈጥሬ ያለው ብሎ ቶሎ ወደ ቤቱ ነው የሚመለሰው። የምሬ ነው። አሁን የሚሰማት ሩታ የምር የሚሰማት ሰው ብትሆን ማለት ነው ያን ነገር አየች አይደል? የመጀመሪያ ቪዲዮ እኔና ሄርሜላ ልክ ስንለቅ
እኮ ምን ብላ ትምጣ? ምን ብላ ትምጣ? አብርሃም በጣም ብዙ ነገር እኮ እያደረክ ነው አብርሃም። እቺ ልጅ እኮ አርግዛለች። እንደ በፊት እኮ ሮጣ የምትመጣበት ሰዓት አይደለም አይደል? ሄርሜላ ምንም አይደለችም፣ ምንም ነች፣ በቃ ለኔ ምንም ጓደኛዬ ናት ልትለኝ አትችልም። ምክንያቱም አንተና ሩታ ጠብቃ ስትለያዩ ጠብቃ መጣች፣ መሀል ገባች።
እቺ እኮ አንድ ነገር ልንገር፣ አሁን እኔ ስለሷ issue አድርጌ እንደዚህ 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 ብዬ ማውራት አይጠበቅብኝም። በቃ የመጣችበትን መንገድ ካየኸው ምንም በክፋት የመጣችው ነገር የለም። እኔንም በሰላማዊ መንገድ ነው እኔን እንትን ለማለት treat ለማለት
ውሃም ሲወስድ እያሳሳቀ ነው አለ። ይኸውልህ፣
እሺ እኔ አሁን እወሰዳለሁ
አብርሃም፣ እኛ እኮ አንወሰድም የምንባል ሰዎች ነው የምንወሰደው።
እሺ በቃ ማርክ፣ እኔ በቃ አሁን ያልኩህን ነገር አድርግ።
እኔ ይኸውልህ እኔ ምንም ሙሉም ነገር አስተካክላለሁ።
ምንም ነገር
መጨረሻ ነገር ግን እንድታዳምጠኝ የምፈልገው ነገር ሩታ ቤቷ ትመጣለች። አንተ የምታደርጋቸውን ነገሮች ታቆማለህ። እሷን ምንም ነገር አድርጌ ተጭኛትን እያንዳንዱን ነገር አድርጌ ማድረግ ያለብኝ ነገር እስከ ጥግ አድርጌ ነገ ቤት ድረስ ይዣት እመጣለሁ። ማውራት ያለብን ነገር የቻልኩትን ነገር አድርጌ ይዣት እመጣለሁ።
ችግር የለውም።
ነገሩ ነገ ይዣት እመጣለሁ። እኔ ሌላውን ነገር ግን ማየት አልፈልግም።
ምንም ነገር አታይም። ይዛት በቃ እጠብቃቸዋለሁ።
ነገ ይዣት እመጣለሁ።
ከቤት እጠብቃቸዋለሁ። የትም አልሄድም።
እሺ እንድጠብቅ
ይዛ ከመጣች ይዛት ከመጣ ስለዚህ መልካም ጊዜ ይሁንልህ። አመሰግናለሁ።
እሺ እደውልልሃለሁ።
መቼም አውቃለው።
ሐዘን ትካዜ አይገባኝም አልልም ደርሶ የእጁን ያገኛል ሰው የዘራውን ያጭዳል መልሶ። አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም ብዙ ሞክረሽ።
ቤተሰብ በጣም ከባድ ነው ማለት ከዚህ በፊትም እነሱን አንድ ለማድረግ ብዬ የማይሆን ነገሮችን አድርጌ ባልጠበቅኩት ነገር የማይሆን ነገር ተፈጥሮ ነው እና ያንን ነገር አሁንም ድጋሚ እንዳይፈጠር እፈራለሁ። ሰው ነገ ይዣት እሄዳለሁ። ብቻ ጨንቆኛል ቤተሰብ። ከዚህ በፊት ምን ነው ባልገባው እያልኩኝ ራሱ ያደረግኳቸው ነገሮች ነበሩና አሁን ላይ ያንን ነገር መድገም አልፈልግም። አምናለሁ አንድ ይሆኑልኛል ብዬ ተስፋ አደርጋለሁ። ብቻ የነገ ሰው ይበለን።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ሰው ያጣው መሆኔን ማን።